Senin derdin Kaya'yla. Bunu bize yapamazsın. Allah kahretsin, yapamazsın.
ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው ያልታበሰ እንባ ክፍል 109ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮውን like፣ comment፣ አስተያየት እየሰጣችሁ እስከ መጨረሻው አብራችሁ ይቆዩ። ለማስታወስ ያክል በክፍል 108 መጨረሻ ላይ አርዙ ተሻን ቤት መልሳ እርጅኝ እናቴ ሰው ገጭቻለሁ ብላት እየገሰገሰች ስትወጣ እዚህ ጋር ሹፌሯንም እንሄድ እያለችው እያለ ሻን ይመጣና ስሚ አርዙ እባክሽ ሁሉንም ነገር ሰምቻለሁ፣ ለልጅሽ ስትይ አብረን እንሄድና ሁሉንም ነገር እናስተካክለው። ፖሊሶች ይህንን ከሰሙት ችግር ውስጥ ትገባለች፣ ምክንያቱም አደጋ ነው ብሎ ያስቡም ይላታል። በዛን ሰዓት አርዙም ታምነውና እሺ በቃ ትልና ሹፌሯን ወደ ቤት ሂድ ካለችው በኋላ ተያይዘው ከሻን ጋር ወደ መሊሳ ጋር ይሄዳሉ። እዚህ ጋር ሰሊም ወደ ጀነት ጋር መጥቷል። ጀነትም ስትመጣ ደህና ነሽ ጀነት ሲላትም ደህና አይደለሁም መልሳ ዋሽታኛለች፣ ከርታኛለች። ነገር ግን አንተም እንደዛ ማድረግ አልነበረብህም ምክንያቱም ትጎዳለች ትለዋለች። ይህንን የሚያረጋግጥኩልሽ እኔ ነኝ። ከዚህ በኋላ አንቺ በህይወትሽ ውስጥ እንዲኖር የምትፈልጊው ሰው ጋር መኖር ትችያለሽ። ሁሉም ነገር ረፍዷል ይላትና ጥሏት ይሄዳል። ሰሊም አትሂድ ሰሊም ስትለውም ዝም ብሏት ይሄዳል። እዚህ ጋር አርዙና ዣን መንገድ ላይ እየሄዱ ነው። አርዙም ምንም ነገር ስህተት እንድሰራ አልፈልግም ትለዋለች። እሺ እሺ እያላትም እዛ ይደርሳሉ። እዚህ ጋር የዣን ሰራተኛ መልሳን እየተከታተላት ነው በቅርበት ሆኖ። ከዛም እንደደረሱ ወዲያውኑ መልሳ ተመኪና ወርዳ እማዬ ብላ ሮጣ መልሳ እናቷ ላይ ትጠመጠማለች። አይዞሽ ልጄ ብላ አርዙም እቅፍ አድርጋ ታረጋጋታለች። ዣንም ወደ ሰውዬው ሄድና አንገቱን አየት ካደረገ በኋላ ያዛ አድርጎ በእጁ አዝናለሁ ሰውየው ሞቷል ይላቸዋል። በዛን ሰዓት መልሳ አለቀልኝ፣ ህይወት የተበላሸ እንግዲህ እስር ቤት ያስገቡኛል፣ አለቀልኝ እያለች እያለቀሰች እናቷ እግር ስር ተንበረካ የእናቷን ጉልበት እንቅ አድርጋ እንደ ሕፃን ልጅ ታለቅሳለች። በዛን ሰዓት አርዙ ለፖሊስ መናገር አለብን ትላለች። አይሆንም እማዬ፣ አይሆንም እታሰራለሁ፣ አይሆንም መላ ፈልጊ፣ ሌላ ነገር ፈልጊ፣ ሌላ መንገድ ፈልጊ ትላለች መሊሳም። በዛን ሰዓት አዝናለሁ ይላል ጃንም። አርዙም በቃ መኪናውን ስነዳ የነበረው እኔ ነኝ የገጨሁት፣ አለቀ በቃ ትላለች። አይሆንም እማዬ አይሆንም ትላለች መሊሳም። እዚህ ጋር ካያ የዣንን ማንነት ለማጣራት ፎቶውን አንጥቶለት ይኸውልህ ወንድሜ አሁን ምን ይሻላል ይላል ሀሊድም። እዚህ ጋር ካያም ሁሉም ሰው የራሱ ሚስጥር አለው። የራሱ ሚስጥር ደግሞ የሚወጣው በቅርብ ሰው ነው። ስለዚህ ይህንን ሰው ተከታተለው ይለዋል። የዣንን ሰራተኛ መከታተል አለብህ፣ የግድ አንድ ነገር ማግኘት አለብን ዣንን ለማስቆም ይለውና እሺ ብሎ የዣንን ሰራተኛ ፎቶ ይዞ ሀሊድ ይሄዳል። ጋር መልሳ እባክሽ እማዬ እባክሽ ሌላ መንገድ ፈልጊ፣ አንቺ እንድትታሰሪ አልፈልግም ትላለች። በዛን ሰዓት አርዙ ልጄ ምንም መንገድ የለም ቢኖር አድርገው ነበር ብላ እቅፍ አድርጋ ልጇን እያጽናናቻት እያለ ዣንም አይ ሌላ መንገድ አለ፣ ምክንያቱም እዚህ ያለነው እኛ አራታችን ሰዎች ብቻ ነን፣ ማንም ሰው የለም። ከዛን ወዲህ ማንም በዚህ ተገጨሽው በኋላ ሰው አልመጣም አይደል ይላታል። አዎ አልመጣም ትላለች መልሳም። ስለዚህ እኛ ደግሞ ይሄን ሚስጥር በውስጣችን ይዘን ሁሉንም ነገር ማጽዳት እንችላለን ይላቸዋል። በዛን ሰዓት አርዙ አይ አይሆንም፣ ሁሉም ነገር ፖሊስ መስማት አለበት፣ እኔ እጋፈጠዋለሁ ስትልም እስኪ አስቢው ባለ ስኬታማዋ ባለ ሀብት በመኪና ሰው ገጭታ እስር ቤት ገባች ይባላል። ያንቺን ቅጣት ለማወቅ ሁሉም የማይቆፍረው ጉድጓድ የለም። ስለዚህ ይህን ነገር እዛ ደረጃ ከመድረሱ በፊት እኛ ብናጸዳ ይሻላል፣ እመኒ ይላታል። ሊሳም እማዬ እባክሽ እባክሽ ልለምንሽ እባክሽ ለእኔና ለጀነት ስትይ አንቺ ታስረሽ እኛን አታስቢም፣ ለእኛ አታስቢም እማዬ እባክሽ እያለች ትለምናታለች። የዛን ሰዓት ጃን አርዙን ይመለከታታል። አርዙም ተግዛ ታብሰለስላለች። እዚህ ጋር ነው ጀነት ቤት ጀነት መጥታ ለሱናና ለሙቃደስ መቼም ቢሆን ሰሊም ይቅርታ ያደርግልኝም ትላቸዋለች። እባክሽ ልጄ ይቅርታ ቢያደርግልሽ እንኳ ሞክሪ፣ ተስፋ አትቁረጪ ይሏታል። ከዛም ብድግ ትልና እዚህ ጋር ቆም ብላ እሷና ሰሊም የተነሱትን ፎቶ እያየች ትተክዛለች። እዚህ ባህር ዳርቻው ጋር ሰሊም ቁጭ ብሎ ብቻውን፣ እዚህ ጋር ሁለት ፍቅረኛሞች ቀለበት እያደረገላት እያለ እያየ ተክዞ ቁጭ ብሏል። እና አርዙ ጋም እዚህ ጋር አርዙ ልጇን እቅፍ አድርጋ አይዞሽ እያለ ታጽናናታለች። እነዣንም ሰውየውን አንስተው ይዘው ተጋግዘው መኪና ውስጥ አስገብተውት ይዘውት ይሄዳሉ። እዚህ ጋር ካያ ባለፈው አርዙ መጣ የውሸትም ቢሆን ከዚህ ጣውላ ጋር ቆመው ሁለቱም ምኞቱን የነገራትን እያስታወሰ ተግዞ ቆሟል። እዚህ ጋር ጀነት ባህር ዳርቻው ጋር መጣለች። ወደፊትም ጀልባዋን እያየ በፊት ጊዜ ለመጀመሪያ ጊዜ ፍቅሩን የገለጸላት ሰሊም እመ ጀልባው ላይ ሆነው ፍቅሬን እንደማፈቅርሽ እንድታውቂ ብሎ ባህር ውስጥ ሰምጦ እንዳሳያት የያንን ታስታውስና ስቅስቅ ብላ ታለቅሳለች። ሰሊምም አላያትም፣ ከኋላዋ መኪናውን አስነስቶ ይሄዳል። ይመሻል። እዚህ ጋር መሊሳ ክፍሏ ገብታ ተኝታለች። ወዲያውኑም አርዙ ወደ እሷ ጋር ስትመጣ ብድግ ትልና እማዬ እኔ እኮ ሰው ገድያለሁ፣ እንዴት ነው የምኖረው? እንዴት ነው የምኖረው? አሁን እድሜ ለሻን አሁን እሱ ያን ነገር ባያስተካክለው ምን ሊበቃኝ ነበር እያለች እያለ አይዞሽ ልጄ አደጋ ነው አደጋ ነው፣ በቃ ሂጂ ፊትሽን ታጠቢ፣ ያለበለዚያ በአካባቢያችን ያሉ ሰዎች ይህን ነገር ሊጠራጠሩ ይችላሉ ትላትና ወዲያውኑ ፊቷ ልትታጠብ እየሄደች እያለ text ይገባል አርዙ ጋር። ከዛም ሂጂ ሂጂ ትላትና መልሳ ወደ መታጠቢያ ቤት ስትሄድላት ስልኳን ስትከፍተው ወዲያውኑ ቪዲዮ ይላክላታል። ቪዲዮውም መልሳ ስትገጭ የነበረውን ተቀርጾ ይላክላታል። ከዛም አርዙ ትደነግጥና በድንጋጤ ስልኳን ትጥለዋለች። እዚህ ጋር ዣን ለአርዙ መልእክቱን ይልክና ስልኩን ወደ ኪሱ አስገብቶ መልሳ ወደ ገጨችው ሰው ይሄዳል። ዶክተሩም የተቻለኝን ነገር እያደረግኩ ነው ወንድሜ፣ እንደሚሻለው ተስፋ አድርጋለሁ ይለዋል። ይሄድና ወደ ተገጨው ሰውም እኔ እንዴት እንደማመሰግንህ አላውቅም፣ በቃ ቤተሰቦችን ከምንም በላይ እንከባከብልሃለሁ ይለውና ይሄዳል። ሰራተኛውም ከተልልና እሺ ወንድሜ እንዴት ነው ስለው በጣም አመሰግናለሁ፣ በጣም ነው የማመሰግነው፣ እንዴት ብዬ እንደማመሰግንህ አላውቅም፣ እንዳንተ ማምነው ሰው የለኝም ይለዋል። ምንም አይደል ምንም አይደል ይለዋል። ዛሬ ማታ ወይዘሮ አርዙ ምን እንደሆነ አላማ ይገባታል ብዬ አስባለሁ ብሎ ወጣል ወደ ፎቅ። እዚህ ጋር እነ ማሄር ቤት እራት ቀርቧል። ኦዝላንም ላይ በላይ ላይ በላይ እየበላች እያለ ኧረ ቀስ ምነካሽ እያለች በትኩረት ትመለከታታለች ሴማ። እዚህ ጋር አርዙ ትመጣና እኔ ልወጣ ነው፣ መልሳ ተኝታለች፣ መልካም ማዕድ ይሆንላችሁ ትልና ልትይ ስትል አርዙ የት ልትሄጂ ነው ይላታል ማሄር። በዛን ሰዓት አይ እኔ ልወጣ ነው፣ መልካም የቤተሰብ ራት ይሆንላችሁ ብላቸው ትሄዳለች። የዛን ሰዓት ኦዝላን እኔም ባሽሙር መንካቷ ነው ትላለች። አይ አይደለም ቤተሰብ ነው ያለችው እኮ እሷ፣ አንቺ ደግሞ ቤተሰብ አይደለሽም ትላታለች ሴማ። ምን ማለት ነው? እናያለን እናያለን ቤተሰብ አለመሆኔን ትላታለች። አዎ እናያለን፣ ምናልባትም ዛሬ ይሄ የመጨረሻ ሽራት ይሆናል እዚህ ቤት፣ ነገ የዘረመል ምልመላው ይደርሳል ብላኛለች ዶክተሯ ትላታለች ሴማ። ማሄርም አርዙን ተከትሏት ውጭ ላይ ይወጣና እንቅ ያደርጋታል። እባክሽ አርዙ እባክሽ በወዝላን ነገር በጣም ተሳስቻለሁ ተጸጽቻለሁ። የዘረመል ምልመላው ምንም ሆነ ምን እዛ አትቀመጥም፣ ከዚህ ትሄዳለች። እባክሽ ይቅርታ አድርጊልኝ እባክሽ፣ በቃ ከዚህ በኋላ ጥሩ ባል እንዲሆንሽ ጥሩ ትከሻ እንዲሆንሽ እባክሽ ፍቀጅልኝ። በቃ ሁሉንም ነገር እንሽጥና ከዚህ ብንብለን ሁላችንም እኔ አንቺ ልጃችን ሆነን ነገ ጠዋት ተነስተን እንሄድ ከዚህ እባክሽ እባክሽ እያለ እንባ እያቀረረው እያለቀሰም ይለምናታል። እሷም እንባዋን እያቀረረች ግን ማንም ሰው አይፈቅድልንማ ትለዋለች። በቃ እኛ ማንንም የመጠየቅ መብት የላቸውም፣ ማንም ሰው ስለኛ አይመለከተውም እያለ ማሄርም ይለምናታል። በዛው ምሽት ላይ ነከያ ቤት ሀሊት ሁሉንም ነገር አጣርቼ መጥቻለሁ። ይሄ ሰው ማለት ከሰራተኞች ውስጥ አንድ ሰው አዲስ ተቀጣሪ ነው። ይሄ ደግሞ ጠዋት ጠዋት 1 ሰዓት ላይ ይወጣል፣ ተመልሶም ይመጣል፣ ተመልሶም ከግማሽ ሰዓት በኋላ ተመልሶ ይመጣል ይለዋል። እሺ ጥሩ ጥሩ ሂድና አሁን እዛው አምሽና ጠዋት ላይ ትከታተለዋለህ ይለዋል። እሺ ብሎት ሊሄድ ሲል ቱራን የት ነው ያለው? ሳዲቅ የት ነው ይለዋል። ሳዲቅ አጎቱ ጋር ሄዷል፣ አጎቱ ሊጠይቅ ሄዷል ይለዋል። እሺ ሲመጣ ንገረኝ፣ ሲመለስ ንገረኝ ይለዋል። እሺ ይለውና ሄዳል። ለእሱ አንድ ስራ የምሰጠው ስራ አለ ይልና ከዛም ፎቶውን የዣንን ፎቶ እያየ ምን በቀል ምን እንደሆነ አሳይሃለሁ፣ እንዴት እንኳ መበቀል እንዳለብህ አታውቅም፣ ልጅና ሚስቴን ካንተ አድናቸዋለሁ ይላል ከያ።
ጋር ዣን አርዙን እየጠበቀ ወደ ወዲህ ይንጎራጠጣል። ወደ ሆኑም አርዙ ትመጣለታለች። እንኳን ደህና መጣሽ ይልና ሰላምታ ሊጨብጣ ሲል ወደዛ ዝም ትለውና ትዘጋዋለች። ከዛም እሺ በቃ ተቀመጭ ይልና ጣውላው ላይ እዚህ ጋር ያስቀምጣታል። ከዛም እሺ በምን ልታስፈራራኝ ነው ደግሞ ትለዋለች። አርዙም ኧረ ማስፈራሪያ የሚለውን ቃላትማ ትጠቀሚ ደስ አይልም ይላታል። እና ምን ፈልገህ ነው ትለዋለች። እሺ አሁን መጀመሪያ እራቱን እንብላ ይላታል። ብድግ ታደርግና ሳህኑን ትሰብረዋለች። ያንም እሺ እሺ በቃ ዋሽቼሻለሁ፣ አንቺን ዋሽቼሻለሁ፣ አንቺና ልጅሽን ለበቀል ተጠቅሜባችኋለሁ አዎ ይላታል። በዛን ሰዓት ምን እና ልጄ ላይ አውቀን የተኮስከው ማለት ነው የዛን ቀን ማታ ትለዋለች። አዎ ይላታል። በጣም ጨካኞች ናቸው፣ አረመኔዎች ናቸው ሁላችሁ ትለዋለች። አዎ ምን ላድርግ እሱ የገደለው ካያ የገደላት ሚስቴ ነፍሰ ጡር ነበረች። ስለዚህ እኔም የሚወዳትን ልጁንና የሚወዳትን ፍቅረኛውን ማሳጣት ፈልጌ ነበር ይላታል። እናንተ ሁለታችሁም እኮ አረመኔዎች ናችሁ። እንዲህ የሰው ነፍስ መግደል ቀላል ነው? ገንዘብ ስላላችሁ ብቻ ገንዘብ ቀጥራችሁ የሰው ነፍስ ማስጠፋት ለእናንተ ቀላል ነው? ብቻህን አንድ ጣትህን እንኳ አታንቀሳቅስም ትለዋለች። እሺ እሺ በቃሽ በቃሽ፣ አሁን ይህን ጧት ማታ የምሰማው ከአንቺ ቃላት ይህን አይደለም ይላታል። ምን ትለዋለች። ይኸውልሽ ቁጭ በይና ተረጋጊና ሁሉንም ነገር እንገርሽ ይላታል። ምን ማለት ነው ትለዋለች። ማሄርን ትፈችና እኔን ታገቢኛለሽ ይላታል። ጋር ማሄር ወደ ውጪ ልጁንና ሚስቱን ይዞ እንደሚሄድ ለሴማ ይነግራታል። ሴማ ምን እያልክ ነው? እኔን ለማጥለህ ነው? ኦርሃንና መሊሳስ ለማጥለህ ነው? እንዴት ነው የሚሆነው? እያለች እየተጯጯሁ እያለ መሊሳ ትሰማቸውና ወደ እነሱ ትመጣለች። ምንድን ነው አባዬ ምንድን ነው ስትልም አይ መሊሳ ምንም አይደል፣ ሂጂና አሁን ዕቃሽን አዘገጃጅ ወደ ውጭ መሄድ አለበት ሲላትም ምን አንተም ሰማህ አባዬ ልታሰር ነው እናንተም ሰማችሁ ስትል ምንድን ነው ያደረግሽው? ምንድን ተናገሪ፣ ምንድን ምን ፈጥረሽ ነው? ምንድን ነው አሁን ደግሞ ያደረግሽው? ብላ ሴማ ትጮህባታለች። አይ ምንም ምንም አላደረግኩም ምንም ትላለች እንደገና በድንጋጤ። ጋር ዣንና አርዙ ቆመዋል። ከዛም ዣንም ስሚ እኔ ከያን ልበቀለው የሚችለው በሁለት ነገር ብቻ ነው። አንድም የሚወዳቸውን ሰዎች እገላቸዋለሁ፣ አሳጠዋለሁ። አንድም ደግሞ የሚወዳቸውን ሰዎች የራሴ ያደርጋቸዋለሁ። በቃ ተረጋጊ ብቻ ወረቀት ላይ ነው እንጂ ሌላ ነገር የለውም፣ ችግር የለውም። ያው አብረን መኖራችን አይቀርም። ለማንኛውም አስቢበት፣ እስከ ነገ ጊዜ ያለሽ ብሏት ብድግ ብሎ ይሄዳል። ይህ ልታረግ አትችልም፣ ይህም ማድረግ አትችልም፣ ችግር ተካያጋ ነው እንጂ ከኔ ጋር አይደለም እያለች እየጮኸችም ጠረጴዛውን ድብልልቁን ታወጣዋለች። እዚህ ጋር መልሳ እኔ ምንም አላደረግኩ ምንም አላደረግኩ አልኳችሁ ትላለች። እሺ ልጅ እሺ ሂጂ ሂጂ ዕቃሽን አዘጋጂ ይላታል። ማሄርም እሺ ብላ መልሳም ወደ ክፍሏ ትሄዳለች። ማም የዛን ሰዓት ስማ የሆነ ነገር ማድርጋለች፣ እንደው አንድ ነገር ካላደረገች እውነት የማታውቅም በለኝ፣ ስማ ደግሞ የትም ቦታ አትሄዱም ትለዋለች። እዚህ ጋር ጀነት እነ ሰሊም በር ላይ ሰሊምን እየጠበቀችው ነው ከጠባቂዋ ጋር አብራ ቆማ። ከዛም ሰሊም ይመጣል። ማን ነው ይሄ ደግሞ ይላታል። ይሄ ጠባቂ ነው አርዙ የቀጠረችልኝ ጠባቂ ነው ትለዋለች። ጀነትም እባክህ ይቅርታ አድርግልኝ ሰሊም፣ እኔ ጎድቻለሁ፣ በድያለሁ፣ እኔ በጣም ጅል ነኝ ትለዋለች። ሰሊምም ሁሉም ነገር ረፍዷል ጀነት፣ አንቺ ጅል አይደለሽም፣ ማመን ያለብሽን ሰው ብቻ ስለምታምኝ ነው እንጂ ጅል አይደለሽም ብሏት ይሄዳል። እባክህ ሰሊም፣ እባክህ አንድ እድል ስጠኝ ትለዋለች። ሰሊምም ሰጥቼሻለሁ፣ ብዙ እድል ሰጥቼሽ ነበር አልተጠቀምሽበትም፣ አሁን ጊዜው ረፍዷል ይላትና ጥሏት ወደ ቤቱ ይገባል። እዚህ ጋር በመኪና አርዙ ወደ ቤቷ እየሄደች እያለ መኪና ውስጥ ሆና ያላትን ነገር ዣን ያላትን ታስታውሳለች። ማሄርን ፈተሽ እኔን አግቢኝ ያላትን እያስታወሰች ስቅስቅ ብላ ታለቅሳለች። እዚህ ጋም ቤቷ ከደረሰች በኋላ ወዲያውኑ ወርዳ ወደ ቤቷ ልትሄድ ስትል ወዲያውኑ ወይዘሮ አርዙ ይላታል ሀሊድ። ከዛም ጠባቂዋ ወደ እሱ ሊሄድ ሲል ተው ቆይ አንተን ያናግረዋለሁ ትልና ወደ ሀሊድ ትሄዳለች። እስ ምን ታደርጋለህ ከካ የበለጠ አረመኔ ጋር ወስደህ ያገናኘኝ ትለዋለች። አውቃለሁ አውቃለሁ አሁን ለሰር ለመጣሁት እያላትም እያለ እዚህ ጋር ሴማ ደሟ ከፍ ብሏል። መድኃኒቴን ስጪ ትላትና ሰራተኛዋ መድኃኒቷን ትሰጣታለች። መድኃኒቷንም ከወሰደች በኋላ አሁን ስልችት ብሎኛል፣ እጭ መውጣት አለብኝ ወደ ውጭ ስትልም ሰራተኛዋ አይ ባትወጪ ይሻላል፣ እዛ ጋር በረንዳውም አልተጸዳም፣ አትክልት ቦታም አትክልቱ እየጠጣ ነው ሰላት ትላትም እሺ በቃ እሺ አልወጣም ትልና ብድግ ብላ ትሄዳለች። እዚህ ጋር አርዙ ቆይ ምንድን ነው የምፈልገው? ብርህን ወስደሃል፣ ከዚህ ሄድልኝ፣ ምንም ነገር መስማት አልፈልግም፣ ከዚህ በኋላ ችግር ውስጥ አስገብተኛል ትለዋለች። እሺ ወይዘሮ አርዙ እኔ እንደዚህ ይመጣል ብዬ አልጠበኩም ነበር። አሁን እኔና ካያ የሆነ ነገር ልናደርግ ነው ይላታል። አንተና ካያ ገደል ግቡ፣ ምንም አድርጎ አይመለከተኝም፣ በጣም ነው ምጠላችሁ ትለዋለች። ገርሴማ ከቤቷ ጃኬቷን ደረብ እያደረገች እየወጣች እያለ አርዙ አሁን ሂድልኝ ከዚህ ጥፋ ከዚህ እያለች እያለ ድምጧን ትሰማለች። ከዛም ሾከክ እያለች ትሄድና ማን ነው ማን ነው ስትልም ዞር ሲሉ ያዋታል። የሚገቡበት ግራ ይገባቸዋል። የዛን ሰዓት ሀሊድ እንዳታየው ፊቱን አዙሮ በፍጥነት ይሄዳል። ቆም ቆም፣ ማን አንተ ቆም ብትለውም ተቶሎ በፍጥነት ጥሏት ይሄዳል። የዛን ሰዓት አርዙ ወደ እሷ ስመጣ ማን ነው ምንድን ነው ይሄ ደግሞ ምን እያደረግሽ ነው ደግሞ ትላታለች። ማንም አይደለም ብላ ትልቴ ስትል ስሚ ይኸው ህይወትሽን የምድር ሲኦል ነው የማደርግብሽ ገብቶሻል? እኔ ሁሉንም ነገር አውቃለሁ። ሪዛ ላይ እጅሽ እንዳለ ሪዛ ግድያ ላይ አውቃለሁ። ለልጅ ስል ነው ዝም ያልኩሽ። ይኸው ከዚህ በኋላ ግን አልታገስሽም ትላታል። እፍ እፍ ስልችት ብሎኛል እባክሽ ወይዘሮ ሴማ ተይኝ በቃ ትላትና ጥላት ትሄዳለች። እዛን ሰዓት ሴማም ስሚ ነገ ደግሞ ልጄን የትም ቦታ ይዘሽ አትሄጂም እያ ትሞክርኛለሽ ትላታለች። ብዙም ዝም ብላት ወደ ቤቷ ትገባለች። ከዛስ ምን ሆነ ምን ተፈጠረ የሚለውን በክፍል 110 ላይ ይዤላችሁ የምመጣ ይሆናል። ቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ በፍጥነት ወደ እናንተ የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ ቪዲዮ like ማድረጋችሁን እንዳትረሱ። አብራችሁ ስለቆያችሁ ከልብ አመሰግናለሁ። መልካም አዳር።